vidIQ ምንድን ነው? YouTuber ኦች content ኣቸውን፣ ቻናላቸውን እናም ደግሞ ብዙ ተመልካቾች ጋር እንዲደርሱ ተደርጎ የተሰራ ሶፍትዌርና የ browser extension ነው። በተለይ ደግሞ የቪዲዮአችሁን performance ለማሻሻልና የተመልካቻችሁን ባህሪ ለማጥናት ጠቃሚ የሆኑ ሰፊ feature ኦችን እና analytics ያቀርባል። አሁን ደግሞ ዋና ዋና የሆኑ feature ኦችና እንዴት ልትጠቀሙት እንደምትችሉ አሳያችኋለሁ። እንግዲህ vidIQ የሞባይል application፣ የ browser extension እና የ website app አለው ማለት ነው። ለዛሬው እንግዲህ ለእናንተ የሞባይል application ኑ እንዴት እንደምትጠቀሙት አሳያችኋለሁ። ሌሎቹን ደግሞ አጠቃቀሙን ከፈለጋችሁ comment ላይ ሀሳባችሁን አስቀምጡልኝ። በቅድሚያ እንግዲህ የ vidIQ app ን ከ Play Store እና App Store ላይ download ታደርጋላችሁ ማለት ነው። በመቀጠል ደግሞ እንዴት እንደምትጠቀሙት አሳያችኋለሁ። App ኡን download ካደረጋችሁ በኋላ በቀላሉ ትከፍቱታላችሁ። ከዛም አዲስ ከሆናችሁ sign up በማድረግ ከ YouTube ኣችሁ ጋር connect ታደርጉታላችሁ። እኔ ቀድሜ sign up ስላደረግኩት እንዴት እንደምትጠቀሙት አሳያችኋለሁ። እናም ደግሞ እጅግ በጣም ጠቃሚ የሆኑ feature ኦች አሉት። እስከ መጨረሻው ድረስ አብራችሁን ሁኑ። App ኡን ስትከፍቱት እንግዲህ ይህን ይመስላል። ከታች እንደምታዩት አምስት አይነት የተለያዩ አይነት tab ኦች አሉ። Today፣ create፣ optimize፣ keyword እና idea የሚል አለ። ሁሉንም አንድ በአንድ አሳያችኋለሁ። እንግዲህ today የሚለው ውስጥ እጅግ በጣም ብዙ አይነት ነገሮች አሉ። ለምሳሌ ያክል daily task የሚል አለ። የመጀመሪያው connect your YouTube channel የሚል ነው። ቅድም እንደነገርኳችሁ እንግዲህ ከ YouTube ኣችሁ ጋር connect ማድረግ አለባችሁ። ሁለተኛው ደግሞ personal growth ነው። እንግዲህ ይህም ደግሞ የእናንተን ጎል ወይም ግባችሁን እዚህ ጋር የምታስቀምጡበት ነው ማለት ነው። ለምሳሌ ያክል በአንድ ወር 1000 subscriber መግባት ፈልጋለሁ የምትሉ ከሆነ እዚህ ጋር እሱን ማስፈር ትችላላችሁ። እሱም እንግዲህ የሚጠቅማችሁ ያንን ነገር እየተከታተላችሁ subscriber ኣችሁ ላይ ለመድረስ ይረዳችኋል ማለት ነው። 1000 subscriber በአንድ ወር ገባለሁ ካላችሁ ያንን እየተከታተላችሁ እንግዲህ በቀላሉ በአንድ ወር ውስጥ 1000 subscriber መግባት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር goal ኣችሁን set ታደርጋላችሁ። February 4 2026 ላይ 425,000 view ገባለሁ ብሎ እዚህ ጋር አሁን ለምሳሌ ራሱ መጥቶልኛል። በዚህ በምታዩት መልኩ ያስቀምጥላችኋል። ምን ያህል ከባድ እንደሆነ፣ ምን ያህል ቀላል እንደሆነ ደግሞ ራሱ እዚህ ጋር ያሳያችኋል ማለት ነው። በወር ውስጥ ሁለት ቪዲዮ የምትለቁ ከሆነ እዚህ ጎል ላይ መድረስ ትችላላችሁ ይላል። እጅግ በጣም ከባድ ከሆነ ደግሞ በወር ውስጥ አራት ቪዲዮዎችን መልቀቅ አለባችሁ። ከዛም በላይ ከባድ ከሆነ ደግሞ እንግዲህ በወር ውስጥ ስምንት ቪዲዮ ለቃችሁ እዚህ ግባችሁ ላይ መድረስ ትችላላችሁ ይላል። እንግዲህ ይሄ በጣም ነው የሚረዳችሁ ለ YouTuber ኦች። ከ personal growth በታች ደግሞ today's growth plan የሚል አለ። ይህም እንግዲህ YouTube ላይ እንዴት በቀላሉ successful መሆን እንደምትችሉ የተለያዩ አይነት tip ኦችን ይነግራችኋል። እዚህ ጋር የምትፈልጉትን አይነት መርጣችሁ መጠቀም ትችላላችሁ። እጅግ በጣም ብዙ topic ኦች ነው ያሉት። እንግዲህ have a passion to win on YouTube፣ feel comfortable on camera፣ publish at least one video per week። እንግዲህ እነዚህ እጅግ በጣም ጠቃሚ ጠቃሚ የሆኑ ምክሮች ናቸው። እነዚህንም በመከተል በቀላሉ YouTube ላይ successful መሆን ትችላላችሁ። እዚህ ጋር ብዙ ጊዜያችንን አናጠፋም፣ ወደ ቀጣዩ እንሄዳለን። ሌላኛው ደግሞ create የሚለው tab ነው። እሱ ውስጥ ስንገባ እንግዲህ እጅግ በጣም ብዙ አይነት ነገሮች አሉ። ለምሳሌ ያክል የትኛውን አይነት topic መርጣችሁ ቪዲዮ ብትሰሩ አዋጭ ሊሆን እንደሚችል እዚህ ጋር ያስቀምጥላችኋል። እንደምታዩት blueprint ኦችን ያስቀምጣል። ሌላኛው ደግሞ idea ችሁን እዚህ ጋር create ማድረግ ትችላላችሁ። AI ም የተደገፈ ስለሆነ እጅግ በጣም ብዙ አይነት feature ኦች አሉት። ሌላኛው ደግሞ እዚሁ topic ላይ viral የሆኑ ቪዲዮዎችን ያስቀምጥላችኋል ማለት ነው። ከዛ ጋር ተመሳሳይነት ያላቸውን ቪዲዮዎች በቀላሉ ሰርታችሁ የእናንተን ቪዲዮ viral ማውጣት ትችላላችሁ። የቪዲዮአችሁን title፣ thumbnail ም እዚህ ጋር create ማድረግ ትችላላችሁ ማለት ነው AI ም በመጠቀም። ለምሳሌ እዚህ ጋር blueprint አምጥቶልኛል። እንደምታዩት Ethiopian food የሚለውን ከመረጥኩት ራሱ thumbnail ኡን generate ያደርግልኛል ማለት ነው። እንግዲህ በምታዩት መልኩ የሚያምር thumbnail ሰርቶልኛል። Continue ስለው ደግሞ outline ኑን ይጽፍልኛል። Outline ኑን ለማግኘት ከፈለጋችሁ ግን Premiere መግዛት አለባችሁ ወይም Pro መጠቀም አለባችሁ ማለት ነው። ይህም ክፍያ ስለሚጠይቅ እናልፈዋለን። ቀጣዩ tab ደግሞ optimize ነው። ይህ tab እንግዲህ እጅግ በጣም ወሳኝ ነው። በተለይ ቻናላችሁን review ለማድረግ እንዲሁም ደግሞ የተለያዩ አይነት feature ኦችን ለመጨመር ይጠቅማችኋል። ለምሳሌ እዚህ ቻናል ላይ የለቀኳቸው ቪዲዮዎች ናቸው እነዚህ። አንዱን click አድርጌ ላሳያችሁ። እንደምታዩት ከላይ የጻፍኩት የራሴ title ነው። ከታች ደግሞ ራሱ suggestion ያቀርብልኛል ማለት ነው። ይህም ብትጠቀም አሪፍ ይሆናል ብሎ ራሱ ያስቀምጥልኛል። አማርኛ የጻፍኩትን ወደ እንግሊዝኛ ቀይሮት ማለት ነው።
ሌላኛው ደግሞ thumbnail ነው። ቅድም እንዳልኳችሁ እንግዲህ thumbnail ኡን create ለማድረግ boost ማድረግ አለባችሁ። ቀጣይ ደግሞ detail የሚል አለ። እዚህ ጋር እንግዲህ tag ና description የምናስቀምጥበት ቦታ ነው። Tag እንግዲህ እንደምታዩት ራሱ recommend ያደርግልናል። የተሻለ የሚላቸውን tag ኦች recommend ያደርግልናል ማለት ነው እዚህ ቪዲዮ ላይ። ሶስተኛውና ወሳኙ ነገር ደግሞ keyword የሚለው tab ነው። እዚህ ውስጥ እንግዲህ እጅግ በጣም ወሳኝ ነገሮችን ነው የምናገኘው። በምሳሌ ላሳያችሁ። እንግዲህ keyword ኦች እጅግ በጣም ወሳኝ ናቸው። YouTube ቪዲዮችንን ስንለቅ ለምሳሌ ያክል የትኛው title ከየትኛው ይበልጣል የሚለውን እዚህ ጋር ነው performance ኡን የምናየው። ለምሳሌ CapCut tutorial ብዬ search ላርግ። እንደምታዩት ተመሳሳይነት ያላቸውን title ኦች ያቀርብልኛል። CapCut tutorial video editing for beginner የሚለውን መርጣለሁ። እንግዲህ ይህን title ብጠቀመው search volume ኡ 73% ነው። Competition ኑ high ነው። ስለዚህ ከሌሎች ሰዎች ጋር ተፎካካሪነት ላይኖረኝ ይችላል ማለት ነው። እዚህ ጋር መጠቀም ያለባችሁ competition ኑ low ሆኖ search volume ኡ ደግሞ ከፍተኛ፣ ብዙ ሰዎች search የሚያደርጉት ነገር ግን ብዙ አይነት ፉክክር የሌለበትን title ነው መጠቀም ያለባችሁ። እዚህ ጋር እንደምታዩት related keyword አለው። እኛ ከጻፍነው title ጋር ተመሳሳይነት ያለው keyword እዚህ ጋር ያስቀምጥልናል። ሌላው ደግሞ matching term ነው። ጥያቄዎችንም እዚህ ጋር ያስቀምጥልናል። በዚህ title ላይ የተሰሩ trending ቪዲዮዎችንም እዚህ ጋር ያስቀምጥልናል ማለት ነው። እሱም ማግኘት የምንችለው pro feature ኡን ስንጠቀም ነው። Top channel for this search፣ በጣም ብዙ search የተደረጉ በዚህ title ላይ ያሉትን ቻናሎችም ያስቀምጥልናል። ለምሳሌ ያክል CapCut Pro የሚለው title competition ኑ እጅግ በጣም medium ነው ማለት ነው። ከፍተኛ ሳይሆን መካከለኛ ላይ ያለው። Search volume ኡ ግን በጣም ከፍተኛ ነው። 84% search የተደረገ ነው ይህ title ማለት ነው። ይህም ብትጠቀሙ እንግዲህ ቪዲዮአችሁ በቀላሉ viral ይወጣል። አምስተኛና የመጨረሻው ደግሞ idea የሚለው tab ነው። እዚህ ጋር ደግሞ የቻናላችሁን analytics በደንብ ያጠኑና ምን አይነት ቪዲዮዎችን ብትሰሩ ተመራጭ ነው የሚለውን ያስቀምጡላችኋል። Daily የሆኑ idea ዎችን ለእናንተ ይሰጣሉ ማለት ነው። ለምሳሌ የ YouTube ቪዲዮ idea ከጠፋባችሁ idea የሚለው ውስጥ በመግባት በቀላሉ የ YouTube idea ዎችን ማግኘት ትችላላችሁ። Save ለማድረግ ወደ ቀኝ scroll ታደርጋላችሁ። የማትፈልጉት ከሆነ ደግሞ ወደ ግራ በማድረግ dismiss ማድረግ ትችላላችሁ። እንዲሁም ደግሞ prediction ኑንም እዚህ ጋር ያስቀምጥላችኋል። እንደምታዩት view prediction የሚለው medium ነው፣ የቅድሙ ደግሞ high ነው ማለት ነው። ስለዚህ ይህን save እናደርገዋለን። ከዛን ቀጥሎ መምጣት ስንፈልግ saved የሚለው ውስጥ በመግባት ቅድም እንደምታዩት save ያደረግናቸውን እዚህ ጋር ማግኘት እንችላለን። ሌላኛው ደግሞ ሶስት ነጠብጣቡን በመጫን እዚህ ጋር ብዙ አይነት ነገሮች አሉ። ከእናንተ ቻናል ጋር competitor የሆኑትን ሰዎች ማየት ትችላላችሁ። Subscriber ኣችሁን፣ እንዲሁም ደግሞ outliner generate የሚልም አለ። እንግዲህ generate የሚለው የቪዲዮ idea ችሁን generate የምታደርጉበት tab ነው። Competitor ኣችሁን ደግሞ እዚህ ጋር ማስቀመጥ ትችላላችሁ። ከእናንተ ጋር ተመሳሳይነት ይዘት ያላቸውን ሰዎች እዚህ ጋር በማስቀመጥ ከነሱ ጋር የምታደርጉትን ፉክክር በቀላሉ እዚህ ጋር መቆጣጠር ትችላላችሁ። ሌሎቹ feature ኦች ደግሞ ክፍያ ይጠይቃሉ ማለት ነው። ለእናንተ ግን የነፃ feature ኦችን በመጠቀም እጅግ በጣም በቀላሉ በጣም ብዙ ሰዎች ጋር መድረስ ትችላላችሁ። እንዲሁም ደግሞ ቻናላችሁን በትንሽ ጊዜ ውስጥ በጣም ማሳደግ ትችላላችሁ ማለት ነው። vidIQ እንግዲህ ለ YouTuber ኦች ተመራጭ የሆነ tool ነው። vidIQ ን በመጠቀም ቻናላችሁን በቀላሉ ማሳደግ እንዲሁም ደግሞ ብዙ ሰዎች ጋር መድረስ ትችላላችሁ። ለዛሬ ያዝነው ቪዲዮ ይህን ይመስላል። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።